መስከረም ነው፣ ወርሃ መስከረም እንቁጣጣሽን አሳለፍን። ጥቅምት ደግሞ ሊገባ ነው። ከጥቅምትና ከእንቁጣጣሽ መካከል ደግሞ መስቀል አለ አይደለም እንዴ? በዓል በበዓል ነው በቃ።
ያው
ጎሽ፣ በዛ ላይ ቅዳሜ ነው። እንዴት ታያለሽ ጸጌ?
በዛ ላይ ቅዳሜ ነው። በዛ ላይ ደግሞ የሻይ ሰዓት ላይ ነው ያለነው አሁን።
አዎ
ዛሬ እንግዲህ በሻይ ሰዓታችን ሸዊት መዝገቡ በትግርኛ ዘፈኗ በጣም ትታወቃለች እና የሻይ ሰዓት እንግዳችን ናት። ሸዊት እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንኳን ለአዲሱ ዓመት በሰላም አደረሰን። ያው መስቀል በዓልም አሁን ነው።
አሜን።
እንኳን አደረሰን።
እንኳን
እንግዳችሁ ስላደረጋችሁኝ በጣም ደስ ብሎኛል።
እኛም ደስ ብሎናል ስለመጣሽ።
እናመሰግናለን። እኛም በጣም እኛም በጣም እኛም በጣም። ስለዚህ በሙዚቃ እንግባ አይደል ጸጌ?
መስቀል በትግርኛ አለው አይደለ?
አዎ አለ፣ አዎ አለው።
አዎ። መሀል መሀል ላይ ግድ ነው ያስፈልጋል።
አዎ፣ አዲግራት በደንብ ነው የሚከበረው። አዲግራት በጣም ነው የሚከበረው። አዎ
አዲግራት ደግሞ በጣም አለ።
አዎ ሁሉም መቀሌም አድግራትም ሁሉም ጋር ይከበራል።
አዎ፣
ያው መስቀል እኮ ደስ ይላል፣
በጣም
መስቀል በጣም
ባህላችንም ደስ ይላል።
በጣም።
ሓንሰይ መስቀለይ ሃበኒ ሽተለይ ክዕጠቆ፣ ሓንሰይ መስቀለይ ሃበኒ ሽተለይ ክዕጠቆ፣ ባሕቲ መስከረም ቅዱስ ዮሃንሰይ ዕንደ መስቀል መፅያ ሰናይ ዘመኔ፣ ባቁሜኔ ማይ ባቁሜኔ ትሕፀብ ኣንዶ ሓደ ሰሙኔ። ይበቃል።
አዎ፣ እሺ
አሳጠርሽብን ሸዊት፣ አሳጠረችብን።
ትንሽ እሺ፣
እንደዚህማ ካስረዘምኩትማ ኮንሰርት ማን ይገባል? እንደዚህ ብዬ ነው ያወራሁት እንዳይገባ ብዬ።
ተያይዛችኋል። መልካም።
በጣም የሚታወቅ በጣም የሚወደድ አንድ ጸማከኒ አይደለ?
አዎ ልክ ነሽ።
ካልተሳሳትኩኝ እንግዲህ እስቲ
ከም ድሌትካ ንኹን ኣዝዘኒ፣ ዋላ ከም ተሃብልካ እሰረኒ፣ ከም ድሌትካ ንኹን ኣዝዘኒ፣ ዋላ ኣብቲ ክሳድካ እሰረኒ፣ መን እሞ ከማኻ ከማኻ መን እሞ በፈጣጥራኻ መን ኣሎ ዘይደኽሞ ላሎይ ስላላይ። አታግዙም እንዴ?
አዴ
ጸማከኒ ጋር ስትደርሺ ላግዝሽ ነበር፣ እሷን ብቻ ስለማውቃት ማለት
ድርቡ ላይ ነው የሚጀምረው እሱ።
ድርብ የሚገርም ድምፅ ነው ያለሽ ሸዊት።
ድርቡ ላይ ልጅ ደስ ይላል። ሸዊት ደግሞ ስምሽ ሸዊታይ ማዕረይ ለማለት ይመቻል። ደስ ይላል ስምሽ ሸዊታይ
አመሰግናለሁ። አዎ እሸት ማለት ነው በነገራችን ላይ ሸዊት ማለት ቀጥታ ትርጉሙ።
ሸዊት ሸዊት ማዕረይ
እሸት
አዎ እንደዛ።
ማዕረይ ፀሐዬ አይደለ?
አዎ
ሸዊት ማዕረ።
ሸዊት ማዕረይ።
አዎ። ስለዚህ እኔ ደግሞ በትርጉሙ ዘፍንላታለሁ።
እሺ
እሸት የወይና እሸት የቡንኝ አይደለም እንዴ? አዎ። በትግርኛና በአማርኛ ያዘፈነች ብቸኛዋ ተወዳጇ ሸዊት።
ደስ ይላል፣
ያ
ሸዊት ደስ ይላል። እንግዲህ ዛሬ በሻይ ሰዓታችን ላይ ነው የተገናኘ ነው። በዓልን መስለሽ ነው የመጣሽው አንቺም እንግዲህ አዎ፣
አዎ
ግድ ይላል።
ስለ ሙዚቃዎችሽ እናወራለን። ብዙ ከሙዚቃ ስራዎች ጋር በተያያዘ tour ታደርጊያለሽ አይደል? ብዙ የመድረክ ስራዎች አሉሽ። ሌሎች ነገሮችንም እናነሳለን። እንግዲህ ሻይ እየጠጣን
እናነሳለን። ጎሽ ይቅደም ሻዩ።
ይቅደም ሻይ።
ጎሽ አይሻልም ዘጌ?
እሺ ሸዊት ሻይ እየጠጣን ይሻላል።
አዎ ዘጌ። አዎ
በመሀል በመሀል ሸዊት ደግሞ የሚስረቀረቅ ድምጿን ስለምታሰማን ሻይ ያስፈልጋል።
አዎ። ስኳር የላትም።
ሸዊት አረግላታለሁ።
አይ እኛው ያው ተቀላቅለናል።
አትፈልጊም?
በቃ
አትፈልግም። እሺ
እሺ ዘጌ አመሰግናለሁ።
በዓል እንዴት ነው ታዲያ 2017
ነገር በጣም ቆንጆ ነው። የ2017 በጣም በጥሩ ሁኔታ ነው የተቀበልኩት እና በጣም ደስ የሚል አመት ነው።
አይደል?
ይሄ አመት እንግዲህ የሁላችን ነው።
እኔ አዎ በዓላት ሲመጡ እንግዲህ ወዳጆቻችን ስልካችን ላይ መልእክት ይልካሉ አይደለ?
ያርግልን ያርግልን።
በጽሁፍ አንድ መልእክት የሆነ ቀን አስደነገጠኝ። ሳላየው እያነበብኩት ሳልጨርሰው ማለት ነው።
እሺ
እንደዚህ አይነት ሰው አትመስይኝም ነበር፣ በጣም አዝኛለሁ ያልሽኝን ሁሉ ሰምቻለሁኝ። እኔ እንደዚህ አትመስይኝም፣ ለማንኛውም ከዚህ በኋላ አታገኘኝም፣ ላልመለስ ሄጃለሁ 2016 ሲል ደንግጬ
ኦ አዎ
ሄዷል፣ ያ ሄዷል።
ልክ ነሽ። አዎ
እንዴት ነበር 2016?
ቆንጆ ነው። በጣም በጣም ቆንጆ ነው። 2016 ብዙ ነገር አልፌያለሁ። Specially እኔ ደግሞ ብዙ tour ም ነበረኝ፣ ስራዎች ሰርቻለሁ። ብዙ ታልፊያለሽ፣ በህይወትም ውጣ ውረዶች አሉ። ዋናው ነገር ደግሞ ግን እነሱን አልፈሽ ደግሞ እዚህ ደረጃ ደርሰሽ 2017 ደግሞ በጥሩ ነገር ጀምሬዋለሁ እና በጣም ደስ ይላል።
እሰይ እሰይ ብለን ነው የምንጀምረው።
እሰይ፣ ዋናው እሱ ነው።
አዎ በጣም።
ምክንያቱም አዲስ ዓመት አዲስ ተስፋ ነው። አዎ። መልካም፣ እንግዲህ ሸዊት ያንቺን ነገር ስንሰማ አብዛኛው ነገር መነሻ የሆነው የሰርከስ ትግራይ። ሰርከስ ትግራይ በነገራችን ላይ በጣም ባለውለታ ነው። ሰርከሱ ብቻ ሳይሆን በሙዚቃም ብዙ ልጆች ያፈራ ተቋም ነው።
በጣም
በጣም በጣም በጣም በጣም ምስጋናም ያስፈልገዋል።
ትልቅ ድርጅት ነው።
አዎ ትልቅ ድርጅት ነው በጣም። እስቲ ከዛ እንነሳ፣ ይሄ ሙዚቃ አጀማመርሽን።
ሰርከስ ትግራይ እንግዲህ እኔም ብቻ ሳይሆን ያው እዚህ ኢንዱስትሪ ላይ ያሉት በርካታ especially ሴቶችን፣ ብዙ ሴቶች አሉ ትልቅ ደረጃ ላይ
እነ ትርሃስ አይደለ?
አዎ
የደረሱ። አዎ አሉ፣ ብዙ ብዙ አሉ።
እነ ትርሃስ ኮበሌ።
ትርሃስ አለች፣ ኤደን አለች፣ ራሄል አለች፣ ብዙ አሉ ብዙ።
አሃ።
Anyways እንደ ኢንዱስትሪ ነው ማየው እኔ። ማለት እኛ ኢትዮጵያ ውስጥ ብዙ ጊዜ የሙዚቃ እንደዚህ የምንሰራበትን አጋጣሚዎች የሉም እና በወጣትነት ሰዓትክ እዛ ገብተክ ታንጸህ ነው የምትወጣው እና ብዙ ትምህርት ወስጃለሁ። ለዚህ ለደረስኩበት ደረጃ ደግሞ ትልቅ ትምህርት ሆኖኛል ማለት ነው ሰርከስ ትግራይ።
Wow
ስለዚህ ብዙዎቹ በተለይም ሴት የትግርኛ ሙዚቃ አቀንቃኞች ሰርከስ ትግራይ ነው የወጡት።
አዎ አዎ፣
አንቺም ከዛ ነው የወጣሽው ማለት ነው። ስለዚህ ሰርከስ ትሰሪ ነበር ማለት ነው እዛ።
ብዙ ነገር ብዙ ሰው የሚያጠያይቀው ነገር ነው። እኔ በድምፅ ነው የገባሁት።
አሃ።
የገባሁበትም እድሜ early አልነበረም። አልሰራሁም ምንም ሰርከስ እና በድምፅ ነው የገባሁት። በድምፃዊነት ነበር የማገለግለው።
ጸጌ አሁን የመሰላት ሁለገብ አርቲስት የሚባላል። በፊት ብሔራዊ ቲያትር፣ ሀገር ፍቅር እንደዚህ ሲቀጠሩ ሁለገብ አርቲስት ተብለው ነው የሚቀጠሩት። ሙዚቃም ይጫወታሉ፣ at same time መድረክም ላይ ደግሞ ይሰራሉ። ይሄኛው ግን የሰርከሱ ሰርከስ የሚሰሩ ልጆች ለብቻ አሉ፣ ሙዚቀኞች ለብቻ አሉ።
አንተ ልክ ወደዚህ ስትገባ በፊልምም በምንም እንደገባሁ ማለት ነው።
እንደ ጎሽ
ምን ሩቅ አስኬደኝ፣ አንተ ራስህ እኮ እንደገባ።
እኔ ራሴ ምሳሌ ነኝ። ጸግዬ ጥሩ ነው ያመጣሽው።
ብዙ ሰው እኔም የሚመስለው እንደዚህ ቁመቴን አይተው ምናምን ይሄ በጣም የምገለባበጥ ምናምን ይመስላቸዋል።
አዎ፣
ግን ምንም አልሰራውም።
አክሮባት።
እኔ በድምፅ ብቻ ነበረ የማገለግለው።
ምንም የተገለባበጥኩት ነገር የለም።
አዎ።
ሸዊት እንግዲህ አንደኛው እንግዲህ የአንድ አልበም አለሽ፣ ተወዳጅ የትግርኛ ዘፈኖችም አሉሽ። ግን ይሄኛው ጸማከኒ በጣም የወጣና በጣም ብዙዎቻችን የምናውቀው ሙዚቃ ነው። ግን መጀመሪያ ከሰው ጋር ያስተዋወቀሽ ይሄ ነው ወይስ በየትኛው ዘፈን ነው በደንብ ሰው ያወቀሽ? የመጀመሪያ ስራሽ የትኛው ነው?
የሚገርምሽ ነገር እኔ እግዚአብሔር ይመስገን የመጀመሪያው ዘፈኔ ስሰራ ነበር የታወቅኩት። ግን more ደግሞ እንዳልሽው ጸማኻኒ ደግሞ እዚህ ኢትዮጵያ ያለውን ሁሉም እንዲሰማው የተዳረሰውና በደንብ ከአድናቂዎቼ ጋር የተገናኘሁበት ጸማኻኒ ነው እንጂ አልበሙም ያው እንግዲህ የምትሰሪው ስራ ሁልጊዜ ትምህርት ይሆንሻል። እንደውም በዛ እድሜ እኔ አሁን የነበረኝ ፍላጎት ነው እንጂ አልበም የመስራትም ያን ያህል እውቀቱም አልነበረኝም። ግን በጣም ስለምወደው ሙያውን በቃ በትንሽ ጊዜ ቶሎ አልበም ሰራው፣ ቶሎ እንደዛው ዘፈኖች ለቀቅኩኝ። እንደ እግዚአብሔር ፍቃድ ደግሞ አሁን ያለሁበት ደረጃ አድርሶኛል።
ያ
እግዚአብሔር ይመስገን።
ተመስገን። ሸዊት እንግዲህ አንቺን በድምፅሽ ብቻ ሳይሆን ደግሞ የ music ቪዲዮዎችሽም በተለያየ ቦታ የተቀረጹ ነገሮችንም እናያለን። በጣም አሪፍ ነው። በጣም አሪፍ ነው።
አመሰግናለሁ።
ስለ ቤተሰባዊ ነገር እስኪ እንጫወት። ከዛ ደግሞ ተመልሰን ወደ ሙዚቃው እንመጣለን።
እኔ እንግዲህ የአንድ ሴት ልጅ እናት ነኝ። አንድ ልጅ አለችኝ። ያው እሷን በማሳደግና ያው ስራዎችን በመስራት ነው ያለሁት። በጣም የቤተሰብ ሰው ነኝ። ቤተሰቦቼን በጣም ነው የምወደው። እንደዚህ ከቤተሰብ ጋር ተከብቤ ነው የምኖረው። በጣም big family በጣም ነው የምወደው። Almost ሁሉም ቤተሰብ አንድ ላይ ነን እና ደስ ይላል።
በዓልን በቃ እናንተ ቤት ነው ማሰብ አይደለ?
ሞቅ ደመቅ ያለ ነው።
ሞቅ ደመቅ ነው የሚለው።
እኔ እንዲያውም ሸዊት የማሪቱ ለገሰን ትጫወች ነበረ አይደለ? ከትግርኛ ሙዚቃዎች ውጪ አማርኛ እንግዲህ የማሪቱን የአስቴርን፣ እኔ እንዲያውም በሱ ደግሞ መስማት ፈለግኩ ድምፅሽን በማሪቱ።
ጓጉተዋል እነሱም ጸጌ ልክ እንደ አንቺ ጓጉተዋል።
እውነት።
Specially ድሮ በጣም አማርኛ ሰራ ነበረ። ሰርከስ ትግራይ ደግሞ እንደምታውቂው ብሔር ብሔረሰቦችን እንሰራ ነበረ፣ የብዙ አይነት ማለት ነው። እና ግዴታም ነበረ እንደዚህ አማርኛ ትግርኛ ማለት ነው። እና እስቲ የአስቴር ልሞክር ነው ልሞክር።
እስቲ ሞክሪ ሞክሪ።
እዮሃ አበባዬ አትቀበሉም?
አዎ፣ እንዴ የት አለ?
መስከረም ጠባዬ መስከረም ሲጠባ ወደ ሀገሬ ልግባ፣ ወደ ሀገሬ ልግባ፣ ወደ አዲስ አበባ፣ ወደ ሀገሬ ልግባ፣ አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር፣ በደጅ አድራለው ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ፣ የእንጀራ እናቴ፣ አበባ የብር ጉዳይ ኮለል በይ።
ለምለም wow ለምለም ለምለም wow
አመሰግናለሁ። ከዚህ በላይ አልበም እንዳይሆን፣
wow ዴ ዴ ዴ ዴ ዴ
ድምፅሽ ግን በጣም ይገርማል።
እንዴ እንዴ የሚገርም
አልበም እንዳይሆን ከዚህ በላይ ብዬ እኮ ነው።
በእውነት ድምፅሽ
wow በጣም አሪፍ ለዛ ነው ያለው ድምጿ ቢስንካ wow
በጣም ከባድ ይመስለኛል እኮ እንደዚህ ቁጭ ብሎ መዝፈን፣ ምልሽ ለመዝፈን እኮ
አዎ አይደለ?
እንደዚህ አይነት ድምፅ እንደዚህ ቁጭ ብሎ።
አዎ አዎ
አይ
ግድ ነው። እኛ ደግሞ ያው specially ድምፃዊ ስትሆኝ ስራ፣ እኔ ደግሞ እንደ ስራዬ ነው፣ በደንብ ነው የማከብረው፣ የምወደው ስራዬ ነው እና በጣም ብዙ ሙዚቃ ነው የማዳምጠው። እንዳልኩሽም ድሮም ሰርከስ ትግራይ ያለንም እንደዚህ የብሔር ብሔረሰቦችን እንጫወት ነበረ። ግን በጣም ከኔ የሚበልጡ ድምፆችን በጣም አዳምጣለሁ እና ለዛ ይመስለኛል፣ I don't know።
wow በጣም አሪፍ ነው። አሪፍ ለዛ ነው የሰጠሽው። አሁን ደግሞ እስኪ ከስራዎቿ ደግሞ ደረስ ብለን እንመለስ አይደለም ወደ ውጭ ሀገር እንግዲህ ብዙ ብዙ ሀገሮች ሄደሻል። ብዙ ገጠመኞች ይኖሩሻል። ስራሽን በጣም የወደድሽበት ወይ አንዳንዴ ደግሞ ምነው እዚህ ውስጥ ባልገባው የምትይባቸው አጋጣሚዎች ሊከሰቱ ይችላሉ። እስኪ እናንሳው ሸዊትና የውጭ ሀገር የሙዚቃ ስራዋ።
ይኖራሉ። አይ ከሄድኩባቸው ሁሉንም tour ኦች ጥሩ experience ነው ያለኝ። ግን ምንድን ነው እንደዛ ባልሄድኩበት የሚያስብልክ እዚህ የለመድከው ነገር፣ especially ደግሞ አርቲስት ሀገር ውስጥ ሲሆን more flexible ትሆናለህ፣ እንደፈለክ እንትን ትወጣለህ፣ ትገባለህ፣ ስቱዲዮም ይኖራል። እዛ ምንድን ነው እኔ እዚህ ነው የምወደው ማለት ከስራዬም ጋር ማለት ነው። ብዙ የውጭ ሀገር ሰው አይደለሁም።
መጀመሪያ ግን የት ሀገር ሄድሽ? በኮንሰርት በሙዚቃ ስራሽ
የሄድኩበት ሀገር ሰርከስ እያለን ሱዳን መሰለኝ።
መጀመሪያ ሄድሽው?
አዎ ሱዳን ሄጃለሁ። እዛ አጋጣሚ እንደውም የኤምባሲው ሲመረቅ አካባቢ ነበረ። በጣም ትንሽ ልጆች ነበርን ያኔ እና ሄደናል። እዛ እንደውም በጣም ከባድ experience ነበር ያሳለፍነው። መንገዱ ትንሽ አስቸጋሪ ነበረ፣ ግን በጣም ቆንጆ ስራ ነበረ። ኢትዮጵያ ኤምባሲ ሲመረቅ ምናምን ነበረ እና ብቻ ግን ደስ የሚል ነገር ነው ያለው። በሄድኩበት ያለው ፍቅር ያለው ክብር የሰው ደስ ይላል። በጣም ጥሩ experience ነው ያለኝ።
ያው ምክንያቱም በሙዚቃ ስራ እንዲህ ኮንሰርት ሲኖርሽ ሌላ ሀገር ስትሄጂ ብዙ ገጠመኞች ይኖራሉ። ምልሽ ማትረሹ ሊሆን ይችላል፣ እንደው ብዙም ሀገር ሄደሽ ሊሆን ይችላል እና የት የት ሀገሮች ስራዎችን አቅርበሻል?
አሜሪካ ሄጃለሁ። ዝም ብዬ ትላልቆችን አውሮፓ ሄጃለሁ። አረብ ሀገሮች almost ዱባይ ምናምን ብዙ ሄጃለሁ። አሁንም የሄዳቸው አሉ። ያ እነዚህን ይመስላል።
የሰው አቀባበል እንዴት ነው?
የሰው አቀባበል በጣም ቆንጆ ነው። ደስ ይልሻል። እዛ ያለው ደግሞ ሀበሻ ኢትዮጵያዊ እንደዚህ ሲሄድ ምናምን በጣም ደስ በሚል ሁኔታ ነው የሚቀበሉሽ። ያው ጊዜ የላቸውም፣ ባላቸው ጊዜ እንትን ብለው አንቺን treat ለማድረግ ነው የሚሞክሩት። ደስ ይላል በጣም።
ደስ ይላል።
የትግርኛ ዘፈን ሁልጊዜም የትኛውን ቦታ ሲዘፈን ጸጌ ልክ ድድም ሲል በቃ አያስችልም እኮ አቦ።
ብድግ። ክብ።
እኔ እሱ እንትኑ በጣም ይገርመኛል። ሁልጊዜ ነው የሚያስደንቀኝ። እና beat ኡ ነው እንግዲህ አይደለም ያንን የሚያመጣው ነገር አንዱ። እና መድረክ ላይ ስትጫወቺ በጣም እንደው በጣም የገረመሽ መድረክ የትኛው ነበር ከ audience አንጻር?
እኔ ጥሩ እንትን ያልኩት አውሮፓ ጎተንበርግ የሚባል ሀገር አለና እዛ ያሉ
ታውቀዋለህ? የሆነ ብዙ ልምድ አለ ብዬ።
አዎ የኛው ነው።
እዛ ማህበሮች አሉ። የእነሱ የነበረው ዝግጅት መቼም አልረሳውም። በጣም የሚገርምና የሚገርሙ በቃ ወጣቶቹ እዛ ያሉት በጣም የሚገርም ስራ ነበር የሰራ ነው። ደስ የሚል ነበረ። እሱን አልረሳውም። በጣም ጥሩ experience ነበረ። እንዳልከው ሰውም እንዲህ ትግርኛ beat ኡን ሲጀመር ይገባል።
አዎ በስመ አብ
አዎ በጣም።
የትግራይ ሰው ደግሞ ጭፈራ፣ ባህል ልብስ እንደዚህ ምናምን ይወዳል እኮ።
አዎ በጣም።
ትግርኛም አሁን ደስ ይላል ባህሉ።
በጣም ደስ ይላል። በተለይ በቃ በዓል ሲመጣ አሸንዳ ላይ ልብሱ፣ ሙዚቃው፣ በቃ በዓላቱ በጣም ድምቅ ያለ ነው፣ ደስ ይላል። እና ከሁሉም ነገር ሁሉም ነገር።
ከፈንዲሻው ጋር ታዲያስ?
በጣም።
የዘንድሮ በዓል እንዴት ነበረ? የት አከበርሽ?
አሸንዳ መቀለ ትግራይ ነበርኩ። በጣም ደስ የሚል ነበረ። በጣም በጣም ደስ ይል ነበረ። እንዳለ ሴቶቹ ሹሩባ ያልተሰራ ሴት አታይም እና ይሄ በጣም ደስ ይልሻል። ባህላችን እኮ ደስ ይላል አይደለ?
በጣም ደስ ይላል።
Almost አሁን ደግሞ እንዳለ ሰው ለምዶታል ይመስለኛል። ይሄ ባህል ልብስ መልበስ፣ ሹሩባ መሰራት፣ ያ ባህሉን more እንትን እያለ ነው ይመስለኛል። More እያከበረ ነው እና ደስ ይላል።
በጣም።
በጣም አሪፍ ነበረ። ጥሩ ጊዜ ነበረ ያሳለፍነው።
በጣም ደስ ይላል። ደስ ይላል። ሙዚቀኛ ከመሆንሽ በፊት እንግዲህ እኔ መዝፈን እወዳለሁ ስትይ ነበር ቅድም ከመግባታችን በፊት በነገራችን ላይ ማንን ትሰሚ ነበር፣ ማንን ትወጂ ነበር ልልሽ ነው ወደ ሙዚቃው ከመግባትሽ በፊት።
ስራዬ አይደል? አዎ።
ቅድም እንዳልነው እንግዲህ ማሪቱን የአስቴርን ትሰሚ ነበር። ከትግርኛ ሙዚቃስ ማንን ትሰሚ ነበር?
ከትግርኛ ደግሞ በጣም ብዙ ናቸው፣ በርካታ ናቸው። ግን የድሮ ዘፈን ባይሆን almost አሁን ላይም ያለች ናት። ማህሌትን በጣም ነው የምወዳት እና የማህሌት ገብረ ጊዮርጊስን በጣም ነበረ የምሰራው።
ማለት በጣም
የእሷን ነበረ ብዙ ጊዜ መድረክ ላይ የምሰራው። በጣም ነው የምወዳት።
በጣም ረጅም ነሽ። ሉላ መጣች እያለ ነበር እኮ ነው፣ በቃ ከሉላ ጋር አንድ አይነት ሆነሽ ነበረ።
ሸዊትና ማህሌት።
እና በጣም ረጅም ነሽ። ስንት ሜትር ከስንት ነሽ?
ሜትር ከ79 ምናምን እንደዛ ነገር፣ በጣም ረዥም ነኝ እኔ።
እውነት? ኦ
አዎ።
Modeling ሞክረሽ ታውቂያለሽ?
አዎ፣ እሱን እኮ አዎ።
ድሮ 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 ይሄ high school እያለሁ ሞክሬ ነበረ እና Miss high school ወጥቻለሁ ድሮ ማለት ነው።
እሺ ታይ እንጂ።
በምንድን ነው ያሸነፍኩት? በድምፅ ዘፍኜ ማለት ነው።
አሃ፣ so እንትኑ ሞዴል አሃ።
Talent ና እንትን ነበረ። አዎ ድሮ ነው። አሁን ግን modeling የለም አሁን።
እስቲ ወደ አዲሱ ስራዎችሽ ደግሞ እንምጣ። ቅድም ዩኒም ሲያነሳ ነበር ሸዊት፣ ሙዚቃዎችሽ ቆንጆ ናቸው፣ ድምፅሽ እንደዚያው፣ ክሊፖችሽ በጣም ያምራሉ እና አዲሱ የመጨረሻው ስራሽን እስኪ በደንብ ደግሞ አሁን እናንሳው።
አዎ
እሺ፣ አዲሱ ስራዬ አጋጣሚ ሆኖ ቆይቷል ከተሰራ፣ maybe ከ3 ዓመት በፊት ምናምን ነበር የተሰራው። ከዛ የነበረው ሁኔታ እኔም አልነበርኩም፣ ሌላ ሀገር ነበርኩኝ። ከዛ አሁን ክሊፑን ግን አሁን ነው የሰራሁት ሰው ጋር እንትን ለማለት ብለን ማለት ነው።
okay።
በዛ ሰዓት በጣም ወፍሬ ነበረ፣ ግን ሰው ደግሞ ይፈልጋል፣ እዚህ ላይ መጥፋት የለብሽም እና ልሰራ ብዬ ሰራሁት። ጥሩ ተቀባይነት ነው ያገኘው። በሙዚቃ ያው በረከት ወልዱ ነው ሙዚቃና ዜማው በስቱዲዮም፣ በዜማው በግጥም ደግሞ ዮሴፍ ሕደጎ ይባላል። ኤቲኤ ሚዲያ ደግሞ አስጭነውታል entertainment ኡ ላይ እንዲገኝ ማለት ነው። በጣም ቆንጆ ነበረ። በዚህ አጋጣሚ እዛ የተሳተፉትን ሁሉንም ማመስገን እፈልጋለሁ። ቆንጆ ስራ ነው። ቆንጆ ተቀባይነትም አግኝተንበታል።
ትንሽ እንስማ አዲሱን ዘፈን ደግሞ።
ከአዲሱ አዎ።
ይመፃኻኒ ንባስኻ ትኸደን ኣብ ዘለኻዮ ኢኻ ሓወይ ተዕብደን ምኻኑ ሰተሓገን ሓገንን ሓገን ከመይ ዲ ኣነ ብኣኻ ዝሕቆን ይመፃኻኒ ንባስኻ ትኸደን ኣብ ዘለኻዮ ኢኻ ሓወይ ተዕብደን። አይበቃም?
በቃ።
አይ ማስቆም አንቺም ስታቆም ይቅር እያለን እኛም ማስቆም እየከበደን እኮ ነው ድምፅሽ ሸዊት።
ድምጿ በጣም ደስ ይላል።
በጣም በጣም ድንቅ ነው።
አመሰግናለሁ።
በጣም ድንቅ ነው።
ሻው ደግሞ ቆንጆ ነው በጣም
ሻይን
ጎሽ
ቅመሙ ደስ ይላል። አዎ
እስካሁን ድረስ እንዴት ታድንቅ አላስወራም፣ አፏን ይዘን።
አላስወራናት እኛው ነን እኛው ነን እኛው ነን አፉቤ።
ቆንጆ ሻይ ነው።
አመሰግናለሁ።
እስቲ ደግሞ ስለ ጓደኞችሽ ደግሞ እናንሳ። ማህበራዊ ጉዳዮች ደግሞ ምን ይመስላል?
ጥሩ ነው። እንደ ማንኛውም ሰው ያው እንግዲህ ብዙ ጊዜ ቤቴ አዘወትራለሁ።
የቤት ሰው ነሽ በአብዛኛው?
አዎ የቤት ሰው ነኝ። ስራ ካለም አዎ ከልጄ ጋር በጣም መሆን በጣም ያስደስተኛል።
ከልጅሽ ጋር
ለምን ብዙ ጊዜ እኛ ያው ለስራ ምናምን ስለምንወጣ ለልጆቻችንም ጊዜ አንዳንዴ ይሻማብናል እና ባለችን ሰዓት ከልጄ ጋር ነው የማሳልፈው። ከዛ ውጪ ምንድነው የሚያዝናናኝ? እቤት cooking ምናምን ከቤተሰብ ጋር፣ ስራ ካለኝ መድረክ ምናምን፣ አንዳንዴ ደግሞ ያው ሻይ ማለት አይቀርም ውጪ ምናምን የምወደው ቦታ ካለ ምናምን እንደዛ ነው። ያ ይመስላል።
ደስ ይላል። ወደ አዲስ ስራ ለመስራት፣ አልበም ለመስራት፣ በተለይም ደግሞ አሁን ድምፅሽን ስሰማው አማርኛም ስትጫወቺ በጣም ነው ደስ የሚለው እና እንዲህ ቀላቅለሽ የመስራት ሀሳብ የለሽም? አማርኛ ሙዚቃ፣ ትግርኛ ሙዚቃ አንድ ላይ እያደረግሽ ከዚህ በኋላ?
አዎ ይኖራል። በተለይ አሁን ላይ አለኝ ማለት ሰርቻለሁም። አጋጣሚ ከሮፊ ጋር ራሱ እየሰራ ነው አንድ ስራ አለ አትዮ የሚል ከሰማችሁት አትዮ የሚል collaborate አድርገን ሰርተናል። አዲሱ አዎ፣ አልበሙ ላይ ማለት ነው።
ከሮፍናን ጋር?
አትዮ ይሄ የባህላዊ ነገር ነው። የድሮ ቪቶሬ ይባላል እና ሰውየው ድሮ ተዘፍኖ ነበር። ይሄ የድሮ oldies ነው። እቺ የመጀመሪያዋ እኔ ዝም ብዬ አስገባናት። ሌላውን ሙዚቃውን ምናምን ደግሞ ሮፍናን ሰራው። መሲዋን የሚባል አለ ደግሞ የትግርኛ ግጥሞቹና ዜማው ሰራው ማለት ነው። እሱንም ሰርቻለሁ። ግን አሁን ደግሞ እንደሱ የመሳሰሉ ደግሞ ይኖራሉ። Of course የተለያዩ ብሔር ስላለን እንደሱን collaborate አድርገን የመስራት ሀሳቡ አለኝ። እኔ ደግሞ specially በጣም ነው ዘመናዊ ሙዚቃ የምወደው። የኛ ደግሞ ባህላችን ሙዚቃችንም እኮ በጣም ሰፊ ነው። ገና አልተነካም፣ እንደውም አልሰራንበትም። ስለዚህ በሰፊው ሀሳብ አለኝ ለመስራት ማለት ነው። Yeah።
ዳንስስ ላይ እንደት ነሽ? መድረክ?
ትግርኛ በደንብ እችላለሁ።
አይደለ? አዎ።
ደስ ይላል። እንግዲህ ሸዊት መዝገቦ ዛሬ በመስቀል በዓል ዛሬ እንግዳችን ሆንሽ። የምንሰናበተው እንግዲህ በትግርኛም አማርኛም እየተጫወትሽልን ነበር በማሪቱ።
እየደጋግመሽ እያነሳሽ ነበር ጸጌ ማሪቱን አይደለ?
እውነት? አዎ። ስለዚህ በማሪቱ ሙዚቃ እንግዲህ ዛሬ እንኳን አደረሳችሁ ተባብለን ነው የምንሰነባበተው ማለት ነው። ሸዊት እንኳን መጣሽ፣ ስለመጣሽ ደስ ብሎናል ዛሬ።
እኔም ደስ ብሎኛል በጣም አመሰግናለሁ። እሺ እንግዲህ አመሰግናለሁ። እናንተም እንግዳችሁ ኢቢኤስ እዚህ የሻይ ፕሮግራም ላይ እንግዳችሁ ስላረጋችሁኝ በጣም ከልብ አመሰግናለሁ። በጣም የምወደውን ፕሮግራም ነው።
እኛም በጣም እናመሰግናለን።
ያው ሁላችሁንም ደግሞ ተመልካቾች፣ ሁሉም የኢትዮጵያ ሕዝብ ደግሞ እንኳን ከ2016 ለ2017 እንኳን በሰላም አደረሳችሁ። ኧረ እንደምን አለ፣ ኧረ እንደምን አለ፣ የኔ ዓለም እንዴት ነህ፣ የኔ ዓለም እንዴት ነህ፣ የኔ ዓለም እንዴት ነህ፣ የኔ ዓለም እንዴት ነህ፣ አይ ኧረ እንደምን አለ፣ አይ ኧረ እንደምን አለህ፣ አቤት። ይበቃኛል። ዘፋኟ እንዳታውቅተኝ ምጠራ።
ሸዊት መዝገቡ እንግዲህ ዛሬ በመስቀል በዓል መተሽ በሻይ ሰዓት ስለሰጠሽን ጊዜ ስለነበረን ቆይታ ሁሉ በጣም አድርገን ነው የምናመሰግነው። በድጋሚ እንኳን አደረሰሽ፣ እንኳን አደረሳችሁ እየተባባልን ነው የምንሰነባበተው።
እውነት ነው። ሻይ ሰዓታችን ይሄን ይመስላል። በድጋሚ መልካም በዓል እንመኛለን። እንቀጥላለን። አብራችሁን ቆዩ።